አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል።
ውድ የፋጡም ቲዩብ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ። ውዶችዬ ኢንሻአላህ የወንድማችን ቀጣይ ክፍልን ይዘን ቀርበናል። አብራችሁን ቆዩ። አዲሶች subscribe እያደረጋችሁ አበረታቱ፣ ነባሮችም like፣ share፣ comment እያደረጋችሁ አብራችሁን ቆዩ። መልካም ቆይታ። በዚች ዱንያ ውስጥ ሰው በሞላበት ምድር እንግዳነትን ከባድ ነው። እንግዳነትህ የማይረዱ ሰዎች ደግሞ የበለጠ በእንግዳነትህ ትፈራለህ። መሪር እንግዳነት የሚሰማህ ደግሞ እስር ቤት ነው። በወታደሮቹ ወከባ ለእስር ተዳርገህ ስትገባ አገሩ፣ ሕዝቡ፣ ቋንቋውም ለአንተ እንግዳ ሲሆንብህ አስበው። የመኔ ነው ሂላል ወዴት ይባላል። አጠር ያለ ጸጉሩ ቀይ መልከ መልካም ጎልማሳ ነው። አገሩ የመን በጦርነት ቀውስ ውስጥ ስትገባ ሙሉ ቤተሰቡን ማለትም ሚስትና ልጆቹን ይዞ ወደ ኢትዮጵያ አዲስ አበባ ገብቶ ኑሮውን ጀምሯል። ነገር ግን ስደተኛ ሆኖ የሚሰራውም ለልጆቹም ቀለብ መሸመት ሲከብደው ወደ ጆርዳን ለመጓዝ ቦሌ ኤርፖርት በገባ ጊዜ ነበር ህገወጥ እቃ ይዘሃል በማለት በቁጥጥር ስር አድርገው እያጣደፉ ፖሊስ ኮሚሽን ያመጡት። የመኒዎቹ ደግ ህዝቦች ናቸው። የመኒዎቹ ለነገ የሚያስቀምጡት አላህ ከሪም የሚለው ታላቅ ቃል ነው። ከሪሙም አላህ አይተዋቸውም። የመኒዎች የተወደዱ ህዝቦች ናቸው። ሂላል ፖሊስ ኮሚሽን አምጥተው ባስገቡት ጊዜ የውጭ ዜጎች የሚመደቡበት class ነበር በናይጄሪያዎች ጋር ያስገቡት። የዙሁር ሶላት ሰግደውን ስንጨርስ ወደ ጀማው ዞር ስንል የመጀመሪያው ሶፍ ላይ ሆኖ ባይተዋርነት አይን እያየኝ ጠጋ አለና هل أنت يمني ብሎ ጠየቀኝ። የመኔ ስለመሰልኩ ደስ ቢለኝም አረ የመኔ አይደለሁም ሀበሻ ነኝ አልኩት። ያለበት ክስ በሀሺሽ አዘዋዋሪነት የታሰረ ናይጄሪያዎች የነበሩና እንዳልተመቸው ከኛ ጋር መሆን እንደሚፈልግ እያስተዛዘነ ነገረኝ። እኔም እዛች ግቢ ስገባ የተሰማኝን ባይተዋርነት አስታወስኩና ችግሩ የለውም እና እቃህን ይዘህ ብዬ ከኛ ሙስሊሞች ጋር ያለንበት class ቦታ አዘጋጀንለት። ሂላል እኛ class ከመጣ በኋላ ብዙ ወጎችን እያወጋን ተላመድን። አረበኛን በድፍረት እንዳወራ አድርጎኛል። ሂላል አላህ ባለበት ይጠብቀውና ሂላል የአምስት ወንድ ልጆች አሉት። ከታሰረ ጀምሮ አንድም ቀን ባለቤቱ ልትጠይቀው አለመምጣቷ ገርሞኝ ስጠይቀው ሚስቴ ጠንካራ ናት፣ እኔ ጋ ካልሆነ ከቤት አትወጣም አለኝ። ጣፋጭ ነገሮችን ሰርታ ለትልቅ ልጁ ለካሊድ ትልክለታለች። የኔ ሚስት አለኝ። መንገድ ላይ ስንንቀሳቀስ የተራቆተች ሴት ባየች ጊዜ አንገቴን ሰብራ በሂጃቧ ፊቴን ትሸፍነኛለች ብሏል። ሂላል አንድ ወር ከታሰረ በኋላ በዋስትና ተፈቶ ወጣ። ነገር ግን ሂላል ከኔ ሀበሻውን ደካማውን የእስር ቤት ሷሂቡን የማይረሳ አልነበረም። ሂላል ከአምስት ልጆች ጋር እየተመላለሰ በተለያየ ሳምንት አምስት ጊዜ ዘይሮኛል። ይህ ለእኔ ታላቅ ውለታ ነው። ማንም ይህን ያክል የዘየረኝ አልነበረም። ሂላል ከኢትዮጵያ ሊወጣ የወሰነ ጊዜ አምስት ልጆችን ይዞ መጥቶ ዘየረኝና በል ደህና ሁን፣ አላህ ፍርጃህን ቅርብ ያድርግ ብሎ በእንባ ተለያየን። ካሊድ፣ አብዱላህ፣ አብዱራህማን፣ ኢስላም፣ ኡወይስ ይባላሉ ልጆቹ፣ አላህ ይጠበቃቸውና። በችሎቱ ንጹህነቴን ክሱ ሀሰተኛ ክስ እንደሆነ ለማስረዳት በምሞክርበት ችሎት ላይ በግራ በኩል የተቀመጡ ዳኛ በሹፈት እንዲህ አለኝ። ክሱ ሀሰተኛ፣ አንተም ንጹህ ከሆንክ የደህንነት መረቡ ለምን አሰረህ አለኝ። እኔም ሙስሊም ስለሆንኩ ነው የታሰርኩት በማለት መልስ ሰጠሁት። እህ እዚህ ሀገር አንተ ብቻ ነህ ሙስሊም የሚል ጥያቄ ተከተለ። አይ እኔ ብቻ አይደለሁም፣ ነገር ግን ከእኔ በፊት የታሰሩ ነበሩ፣ ወደፊትም ተራ የሚጠብቁ አሉ በማለት ሹፈቱን ወደ ብስጭት ቀየርኩለት። የተመደበው ጠበቃም በተወሰነ መልኩ ለመከራከር ከሞከረና ዳኞቹ መልስ እየሰጡ ደቂቃዎች ከቆየም በኋላ አቃቢ ሕግ የሰው ምስክር አለኝ ብሎ ስላቀረበ ቀጣይ ቀጠሮ ላይ የአቃቢ ሕግ ምስክሮች ቃል እንሰማለን በማለት በቀጠሮ ወደ ዲያሴና ቂሊንጦ ተመለስኩኝ። ከልደታ መህከማ ቂሊንጦ ማጎሪያ ቤት ደርሼ ካቴናው ተፈቶ የተለመደውን ፍተሻ አድርገው ወደ እኔ ዞን።
ልገባ ስል በንዴት በጦፈ ድምፅ ሸሁ ቁም የሚል ድምፅ ሰማሁ። ሸይኾቹ በሌሉበት ቦታ ተገኝቼ ሸይኽ ተብዬ የምጠራው ግቢው ውስጥ እኔ ብቻ ነኝና ዘወር ብዬ እኔን ነው ስል አዎ አንተን ነው አለኝ። የዞን ተጠሪው አለቃ አበራ። ይህ የሆነበት ምክንያት ሰኞ ማህከማ ልንቀርብ ወደ ኋላ ቅዳሜና እሁድ ግቢው ውስጥ ትንሽ ግጭት ተፈጥሮ ነበር። ግጭቱም አንድ ሸገር የሚኖር የወሎ ተወላጅ ባለሀብት በህገወጥ መሳሪያ ዝውውር ታስሮ እኛ ግቢ ነበር። በመርከበኛው ሞባይል ይገባና እርሱም አስገብቶ ነበር። በእርግጥ GX button ስልክ እዛ ስትገባ ከ3000 እስከ 5000 ድረስ ትፈጃለች፣ ለባቡሩ ማለት ነው። እናም ይህ ወንድሜ አንተ ቤት ቻርጅ አድርግልኝ ብሎ ሰጥቶኝ ቲቪው ጋር ቻርጅ ተሰክቶ እኔ ውዱእ ለማድረግ ወደ መታጠቢያ ክፍል በገባሁበት ቅጽበት ከቅጣት ቤት አዲስ የመጡ ወመኔዎች ስልኳን ነቅለው ወሰዷት። ጠብቁ ያልኳቸው ልጆችም ተው ሲሏቸው ሲሞክሩ አንዱ ወዲይ ነውና ዋአይ አንተ ዝምበል በማለት ሲያፈጥባቸው ፈርተው ዝም አሉና እኔን አረ ኡስታዝ ስልኳን ወሰዷት አሉኝ። ማን ነው የወሰደው ስል አያቸው እዛ ቴኒስ መጫወቻው ጋር walk የሚያደርጉ አሉኝ። ወመኔዎቹ ሶስት ናቸው። ሁለቱ በነፍስ የገቡ ናቸው። አንዱ ደግሞ ቀስቴ ነው። እኔ የዋሁ ወንድማችሁ ምንም ሳይመስለኝ ሽርጤን እንደለበስኩኝ ሂጄ ለምንድን ነው ስልኩን የወሰዳችሁት ስላቸው አንዱ ወዲያው በታቱ የተዝጎረጎረ ዞር በል ብሎ ወያሌዎቹን የሚሰድቡትን ስድብ ሰደበኝ። ስድቡን አልወደውምና በጣም የሌለ ቱግ አልኩኝ። በእርግጥ የሚወደድ ስድብ የለም። አንተ ማን ስለሆንክ ነው እኔን የምትሳደበው? ስልኩን አምጣ ብዬ ጠጋ ስል በአንድ ቦክስ ሰው ገድሎ የታሰረው ወመኔ ኃይለኛ ቦክስ ሲሰነዝርብኝ እንደምንም ለመከላከል ሞከርኩኝ። ትንሽ ቢያገኘኝም ግን አልተጎዳሁም። ሌላዋ ቀስቴ በወመኔ ጓደኞቹ ተንደርድረው በምላጭ ሊመርሸን ሲል ገራገሩ ወሄ ጓደኛ አብዱል ወኪል አላህ ይቀበለውና እጁን ይዞ ተረፍኩኝ። ወመኔዎቹ ቁጥራቸው እየጨመረ መጣ። የግቢው actor የሚባለው ናደው ግብዳው የሚባል ስያሜ የተሰጣቸው የፊት ጥርስ የሌላቸው ወመኔዎች ተኝተው ተኝተው ነበርና ልጆቹ በቀሰቀሷቸውና እየሮጡ መጡ። ግቢው ቀውጢ እየሆነ ነው። አንዱ ናደው በቃ አንተ ቤት ግባ እኛ እንጨርሰዋለን በማለት እነዛ ቀመኛ ወመኔዎች እናንተ እንዴት እንደዚህ ትሰራላችሁ? መሐመድ ቢሰማ ቢኖር እኮ ተጨፋጭፈን ነበር በማለት ተቆጧቸው። ወመኔዎቹም ይህ ልጅ ምንድን ነው አክተሮቹ ሳይቀር የሚወግኑለት በማለት ደንገጥ ብለዋል። መሐመድ ማለት የወሎ የኮቻ ልጅ ነው። አክተሮቹ actor ጀግና ስፖርተኛ ልጅ ነው። ከሞባይል ወሰዱ በላይ እኔ ላይ ቦክስ መሰንዘራቸው ግጭቱን ሊያባብሰውና ሌላ መስመር ሊይዝ ነበር። ነገር ግን እነዛ በፊት ጥርስ የሌላቸው የድሮን አራዳ እና ናደው እንደምንም ለማረጋጋት ሞከሩ። ይህ ሁሉ ሲሆን የአክተሮቹ actor ብለው የሚጠሩት ወለየው ማሜ ከጀርባ ከጓደኞቹ ጋር walk እያደረገ ነበር። የሚገርመው ጓደኞቹ እኔ ከጉራጌ ፈሪ ቢገኝብኝ ሞት ይፈረድብኝ የሚሉ ደፋሮች ነበሩ። ወለየው ማሜ ፌዴራል ነበር። በዚህ ስራ ላይ እያለ ነው የባጀት ብር ዘርፋችኋል ተብለው ሌላ ተጨምሮ በሁለት ክስ ታስረው የኔ የትግራይ ወጣቶች የተለቀሙ የሚታሰሩበት ወቅት ነበርና ግቢው ውስጥ ኃይለኛ ሚዛን እየፈጠሩ ነበር። ቢሆንም ግን ከወሎየው ጋር ማንም አይጋጭም፣ ለዛውም የጀማዓ ኢማም ስትሆን። እንደምንም ቅዳሜ እየመሸ ነውና የማታ ቆጠራ ተቆጥረን በማጎሪያችን ገብተን እንደተለመደው በር ተቆለፈብን። ማሜና እኔ የተለያየ ቤት ነንና ተቆጥረን እንደገባን እሱ ቤት ያሉ ልጆች የተፈጠረውን ግጭት ሲነግሩት አጅሬ በንዴት ጭሷል፣ እፍ እያለ እሳት ሲተፋ ያድራል። ኸይርነቱ የሰሩት ልጆችም ሌላ ቤት መሆናቸው ጠቅሟቸዋል። ሌይሉ ነጋና እሁድ ጧት በር እየተከፈተ ማሜ ከልጆቹ ጋር ወደ እኔ መጣና ልጆቹ አሳየን፣ ዛሬ ደም መፋሰስ አለብን እያለ በቁጣ ነገረኝ። እኔም አረ ቆይ ተረጋጉ፣ በዚህ በማትረባ ስልክ ደም ለምን ይፋሰሳል? የወሰዱት ልጆችም የዱርዬውን እልህ ይዟቸው ነው እንጂ ይመልሳሉ እያልኩኝ ለማረጋጋት ሞከርኩኝ። አይ አንተ የዱርዬውን ተንኮል አታውቅም፣ ዛሬ ሁሉም ነገር ይለይለታል እያለ ወደንፋት ዋዒ ሁሉም እንደ ብሔሩ ጥግ ጥግን ይዞ ፀሐይ እየሞቀ ሴራ ይሸርባል።
ቅዳሜና እሁድ ወደ ግቢ ብቅ የሚል ሹርጧ ስለሌለ አስቸጋሪ ነው። ልጆቹ ስልኩን መለሱ ሲባሉ ሌላ ግቢ ወርረነዋል አሉ። ከዛ ዞን ባየን ሲጋራ በእንጀራ ጠቅልለው በፌስታል ታስሮ ነው በውርወራ የሚቀባበሉት። ጉዳዩ ወደ ብሔር ወደ እምነት ሊዞር ይችላልና አስፈሪ ነው። ድባቡ ያስፈራቸው በእድሜ ገፋ ያሉ ታሳሪ ሽማግሌዎች ጣልቃ ገቡና አሸማገሉን። እኔም አንዳንዴ ሲነካ በዝምታ የማታልፈው ክብር አለና ስልኳን ካላመጡ ስምምነት የለም አልኩኝ። ልጆቹም እልሃቸው ተንፍሶ ስልኳን መለሱ። እሁድ ከሰዓትም በሰላም አለፈ። ይህ ሁሉ ሲከታተል የነበረው በሙስና የታሰረ ግቢው ውስጥ አስጠጭ በመሆን አዛ ያደረገን ካቡ ሰኞ ጧት እኔ ማህከማ ከሄድኩ በኋላ ቅዳሜና እሁድ የተፈጠረውን ግጭት ልቅም አድርጎ ጽፎ ለዞን ተጠሪ ፖሊስ ሰጥቷል። ስሜን ጠቅሶ ስልክ ተወስዶበት የሃይማኖት ጸብ ሊያስነሳ ወዘተ ብሎ ስልክ የወሰደበትንም ልጆች ስም ዝርዝር ተናግሯል። ከመህከማ ስመለስ በቁጣ ሸሁ ያለኝ ፖሊስ ለዚህ ነው ለካ። እኔን ነው ስል አዎ አንተን ነው፣ ደግሞ ግቢው ውስጥ ያለው ደህና ሰው እሱ ነው እንላለን፣ አንተ ግን ግቢውን ታሸብራለህ አለኝ። ስልክ ውሰዱ የተባሉትና የጀምዓችን ሙአዚን ጧት ጀምረው በካቴና ጠርንፈው ፀሐይ ላይ አስጥተዋቸዋል። አይ መከራ! እኔ እስከምመጣ እየተጠበቀ ማለት ነው። ዞን ተጠሪው ቢሮ ገባና በዚህ 2 ቀን ረብሻ ልታስነሳ ነበር፣ እነሱ ስልክ ወስደውብሃል፣ ተጣልታችኋል እያለ ሲያፋጥጡን፣ እረ ስልክ የለኝም በየት ገብቶ እነሱም ጋር አልተጣላሁም ብዬ ግግም ነዋ። እንኳን ለእናንተ ለኤፍቢም የሚሰጥ ሚስጥር አላወጣንም አልኩኝ። በሆዴ ነው ታዲያ። ዞን ተጠሪው በንዴት በቃ ሰብስባችሁ ቅጣት ቤት አስገቡልኝ፣ እዛ አይጥ ጋ ሲፋጠጡ ይፋጠጡ አለ። በስንት ልመና ጥብቅ ማስጠንቀቂያ አስፈርመውኝ ወደ ማጎሪያችን ተመለስ። አልሐምዱሊላህ። ሀባይቦቼ በጣም እናመሰግናለን ስላዳመጣችሁኝ። መልካም ቆይታ ይሆንላችሁ።
አንድ ላይ።